لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان. تلبية فيها الإذعان تتردد عبر الأزمان، تلبية فيها الإذعان.
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، ባለፈው ትምህርታችን ስለ አርካን አልሐጅ እስከ አምስተኛው አርካን ሄደን ነበረ። አምስተኛው የሐጅ አርካን አልሐልቁ አው ተቅሲር ነው፣ ወይ ጸጉርን መላጨት ወይንም ማሳጠር። አልኻሚሱ ሚን አርካን አልሐጅ አልሐልቁ አው ተቅሲር። አምስተኛው የሐጅ አርካን ጸጉርን መላጨት ወይንም ማሳጠር ነው። ወልሐልቁ መላጨት ማለት ሁወ እስቲእሳሉ ሸዕሪ ቢልሙሳ፣ በምላጭ ጠጉርን እንዳለ ሙልጭ አድርጎ ማንሳት ወይንም መላጨት ማለት ነው። ወተቅሲሩ ተቅሲር ማለት ሁወ አን ዩእኸዘ ሚነ ሸዕሪ ሸይኡን ቀሊሉን አው ከሲሩን ሚን ገይር እስቲእሳሊን፣ ያኒ ትንሽ መቀነስ ወይንም በአብዛኛው መቀነስ፣ ይህ ተቅሲር ይባላል። ፈፊዕሉ አሐዲ ሃዘይኒ ፈርዱን ሚን ፍሩድ ልሐጅ፣ ያኒ ሩክን ሚን አርካን ልሐጅ ነው ማለት ነው። ከሁለቱ አንዱን ማድረግ ወይ መላጨት፣ ካልሆነ ደግሞ ጸጉሩን ማሳጠር፣ ከሁለቱ አንዱን ማድረግ ግዴታ ነው። ከሐጅ አርካኖች መሃል ይመደባል፣ አንዱ ነው አምስተኛው። ፈልዋጅቡ ግዴታው ኢዛለቱ ثلاث شعرات بالقص أو النتف أو الحلق أو أي كيفية أخرى። አንድ ሰው ግዴታውን ለመወጣት ሶስት ጸጉሮች መቁረጥ አለበት። ወይ በመቁረጥ ይሁን ወይ በመንቀል ይሁን በሌላ በአይ ከይፊያ በፈለገበት አይነት መልኩም ቢሆን ግዴታው ቢያንስ ሶስት ጸጉሮች መቆረጥ አለባቸው። ላኪን استعمال الطريقة التي فيها ضرر لا يجوز። በማንኛውም አይነት ሁኔታ ሊያነሳው ይችላል ተባለ። ላኪን ራሱን በሚጎዳበት መልኩ ተሆነ አንድ ሰው ያኒ ነቅሎ ራሱን የሚጎዳ ተሆነ ራስን መጉዳት አይቻልም። በማንኛውም አይነት ሁኔታ ቢያነሳው ግዴታውን ያከናወነ ይሆናል። ላኪን ራሱን በሚጎዳበት መልክ ማድረግ አይቻልም፣ ላ የጁዝ። ወወቅቱ ኢጅዛኢ ልሐልቂ አው ተቅሲሪ፣ ወይ ማሳጠር ወይንም መላጨት ተሁለቱ አንዱ መቼ ነው ጊዜው የሚሆነው? መቼ ነው ጊዜው የሚገባው? ሚን النصف الثاني من ليلة العيد፣ አስረኛው ሌሊት የዒድ ሌሊት እኩለ ሌሊት በኋላ የመላጨት ወይንም የማሳጠር ጊዜው ይገባል። ወቀብለ ዛሊከ ተሱ በፊትስ አስረኛው ሌሊት እኩለ ሌሊት በፊት ዘጠነኛው ቀን ስምንተኛው ቀንም ኢላ ገይሪ ዛሊካ ኢሕራም ታደረገበት ጊዜ አንስቶ እስከዚችኛዋ ሌሊት፣ እስከ 10ኛዋ ሌሊት፣ እስከ እኩለ ሌሊት ድረስ ሐራሙን አን የንቲፈ አልሓጁ ሸዓረተን ዋሒዳ ሚን ሸዕሪ በደኒሂ፣ አካሉ ላይ ካሉ ጸጉሩ ብቻ አይደለም፣ የጭንቅላት ብቻ አይደለም፣ ማንኛውም ክፍለ አካሉ ላይ ያለን ጸጉር አንድም ጸጉር ቢሆን መንቀል ክልክል ነው፣ ሐራም ነው። ፈተቅሲሩ ጃኢዙን ሊኒሳኢ ከማ ሁወ ጃኢዙን ሊሪጃል። ለሴቶች ጠጉራቸውን ማሳነስ ጃኢዝ ነው፣ ይቻላል፣ ለወንዶች እንደሚቻለው ሁላ። ላኪን አልሐልቀ ቢልሙሳ ሐራሙን ዐላ አልመርአቲ ኢላ ሊደሩረቲ። ላኪን ለሴቶች መላጨት የሚባል ነገር ሐራም ነው ያለ ደሩራ፣ ሸሪዓዊ ምክንያት ሳይኖር ያለ ደሩራ ለሴቶች መላጨት ክልክል ነው። ወቃለ ባዕዱሁም አንዳንዶቹ መክሩሁን ነው አሉ። ወዛሊከ ኢዛ ለም የኩን ሊዑዝሪን ዑዝር ከሌላቸው ማለት ነው። እሺ መላጨት ስንል ወይንም ማሳጠር ስንል ምን ማለት ነው? ቅድም ተናግረናል። አሁን የትኛው ነው የሚሻለው ለወንዶች? መላጨቱ ነው የሚሻለው? ማሳጠሩ ነው የሚሻለው? የሚበልጠው የትኛው ነው? መላጨቱ ይበልጣል። ወወረደ አነ ሊልሓሊቂ ለተላጩት ምን አላቸው? በሐዲስ መጥቶልናል። ቢኩል ሸዓረትን ሰቀጠት ሚን ረእሲሂ ኑረን የውመል ቂያማ፣ በያንዳንዷ ጸጉር በሱ በወደቀች በያንዳንዷ ጸጉር የውመል ቂያማ ኑር አለው የሚል ሐዲስ መጥቶልናል። ثم إن الحلق أو التقصير يسن፣ يعني ማሳጠር ወይንም መላጨት ሱና የሚሆነው እንዴት ነው? እንዴት ነው የሚያደርገው? ሱናው እንዴት ነው? አን የኩነ ፊ የውም ነሕሪ በዒድ ቀን 10ኛው ቀን ላይ ቢያደርገው ይሻላል። ወልአፍደሉ ምርጡ የተሻለው ባዕደ ጡሉዕ ሸምሲ ፀሐይ ከወጣች በኋላ፣ ጊዜው የሚገባበት እኩለ ሌሊት በኋላ ነው ብለን ነበረ። ላኪን የሚሻለው ቀኗ ላይ የውመል ዒድ፣ ዒድ አልአድሓ ቀን ማለት ነው። ባዕደ ጡሉዕ ሸምሲ ፀሐይ ከወጣች በኋላ፣ ወቀብለ ጠዋፍ ሩክኒ ወሰዕይ፣ ጠዋፍ ሩክኑን ጠዋፍ አልኢፋዳን ሰዕዩን ግዴታ የሆነውን ሰዕይ ከማድረጉ በፊት ልክ ከዓረፋ መልስ ሙዝደሊፋ ላይ ያድራል ከእኩለ ሌሊት በኋላ። ከሙዝደሊፋ በኋላ እየመጣ ሳለ ጀምረቱል ዐቀባ አልኩብራ ላይ 7 ጠጠሮቹን ከጣለ በኋላ ወደ መካ ገብቶ ፀሐይ ከወጣች በኋላ ጠዋፉን ሳያደርግ ሰዕዩን ሳያደርግ መላጨቱ ይወደዳል። ወዩሰኑ አልበዳአቱ ቢየሚን ረእስ ልመሕሉቂ ወሙቀደሚሂ፣ ሱናው ደግሞ በሚልጭበት ጊዜ ወይንም በሚያሳጥርበት ጊዜ ሁሉን ካሳጠረ ወይንም ከላጨው በቀኝ በኩል መጀመሩ ይወደዳል፣ ሱና ነው። ወስቲቅባሉ ልቂብለቲ፣ በሚቀመጥበት ጊዜ ፊቱን ወደ ካዕባ አድርጎ ወደ ቂብላ አድርጎ ወደ ቂብላ ተቀምጦ በእንደዛ መልኩ ቢላጭ የተወደደ ነው፣ ሱና ነው። ወተክቢሩ بعد الانتهاء من الحلق أو التقصير ከተላጨ በኋላ ወይንም ካሳጠረ በኋላ ተክቢራ ማለት አላሁ አክበር ማለት ከጨረሰ በኋላ ይወደዳል። ወሐልቁ ጀሚዒሂ ሊዘከሪን፣ ለወንዶች ጸጉራቸውን በአጠቃላይ ቢላጩ፣ ወተቅሲሩ ጀሚዒሂ አይ ሊገይሪ ዘከሪ፣ ለሴቶች ማሳጠሩ ማለት ነው። በሁሉም አቅጣጫ ከጫፉ ማሳጠሩ ይወደዳል። በእንዲህ ያለ መልኩ አምስተኛ የሐጅ አርካን የጨረስን እንሆናለን። ስድስተኛውና የመጨረሻው የሐጅ አርካን ምንድነው? السادس الترتيب في معظم الأركان። ቅደም ተከተሉን መጠበቅ ሲባል አሁን በጠቀስንበት መልኩ ሳይሆን ታላላቆቹን መቅደም ያለባቸውን አቅድሞ አንዳንዱን ከዛ ማቅደም የሚችለው አለ። ለዛ ነው ዑለማዎች ፊ ሙዕዘም አልአርካን ያሉት። አንዳንዶቹን ማቅደም ስንል አንድ ሰው ሐጅ ለማድረግ ሲሄድ ጠዋፍ አልቁዱም ልክ እንዳደረገ ሰዕዩን ማድረግ ይችላል። አቅድሞ ከዓረፋም አቅድሞ ከጠዋፍም አቅድሞ። ላኪን የሚወደደው ሰዕዩን ማድረግ ያኒ የውመ ነሕር ላይ ከተላጨ በኋላ ጠዋፉን አድርጎ ተዛ በኋላ ማድረጉ ነው። ያኒ ያቀድመዋል። ባያደርግስ ጠዋፍ አልቁዱም ቢያደርግ ሰዕዩን ማቅደም ይችላል ማለት ነው። ኢነማ ቂለ ተርቲቡ ተርቲብ ሲባል ፊ ሙዕዘም አልአርካን የተባለው ኢነማ ቂለ ተርቲቡ ፊ ሙዕዘም አልአርካን ሊአነሁ ላ ቡደ ሚን ተቅዲም አልኢሕራም ዐላ ልኩል፣ ኢሕራምን ከሁሉም አስቀድመን ማድረግ አለብን። ወተእኺር ጠዋፊ ጠዋፉን ማዘግየት አለበት። ወልሐልቂ አው ተቅሲሪ ዐን ልውቁፊ ከዓረፋ በኋላ ተውቁፍ በኋላ ጠዋፍ አልሐልቁ አው ተቅሲርን ማሳጠር ወይንም መላጨት እና ጠዋፍን ከዓረፋ በኋላ ማድረግ አለበት። አመ ሰዕይ ሰዕይ ተሆነስ ፈየጁዙ ፊዕሉሁ ቀብለ ጠዋፍ ልፈርድ ከጠዋፍ አልፈርድ አስቀድመን ሰዕይ ማድረግ እንችላለን። ኢንካነ ግን ምን መሆን አለበት? ኢንካነ ጣፈ ጠዋፍ አልቁዱሚ ጠዋፍ አልቁዱም ያደረገ ከሆነ። ወየጁዙ ተእኺሩሁ ኢላ ማ ባዕደ ጠዋፍ ልፈርድ ከጠዋፍ አልፈርድ በኋላ ማድረግም ይችላል። እስከዛ ማዘግየትም ይችላል ማለት ነው። እዚች ጋር ፋኢዳ ለመጥቀስ ስለ ተሐሉል ማለት ነው። አንድ ሰው ተሐሉል አደረገ ተሐሉል አልአወል አው ተሐሉል አታኒ አደረገ የምንለው እንዴት ነው? اعلم أنه يوجد في الحج تحللان ሁለት ተሐሉሎች አሉ ሐጅ ላይ። ተሐሉል አልአወል የሚባል አለ፣ ተሐሉል አታኒ የሚባል አለ። ተሐሉል አልአወል የምንለው ወሁወ አልኢትያኑ ቢስነይን ሚን ሰላሳ ከሶስቱ ስራዎች የምንጠቅሳቸው ናቸው። ሶስቶቹ ሁለቱን ከሰራ ተሐሉል አልአወል ሰርቷል እንላለን። እነሱም ሚን ጠዋፊን ጠዋፍ አልኢፋዳ ማለት ነው። ሁለተኛውስ ምንድን ነው? ረምዩ ጀምረት አልዐቀባ የውመ ነሕር ላይ የሚጣለው ጀምረት አልዐቀባ ላይ ሰባት ጠጠር የሚጥለው ማለት ነው። ሶስተኛው አልሐልቁ አው ተቅሲር ወይ መላጨት ወይንም ማሳጠር። ከሶስቱ ሁለቱን ካከናወነ ተሐለለ ተሐሉል አልአወል እንላለን። በዚህ ጊዜ የተከለከሉ ነገራቶች በአጠቃላይ ክልክል የሆኑትን ስላልጠቀስናቸው በቀጣይ ደርሶቻችን እንጠቅሳቸዋለን። የተከለከሉ ነገራቶች ሁላ ሲፈቀዱለት ጂማዕ ሲቀር፣ የሴቶች ጉዳይ ሲቀር ሁሉም ይፈቀዱለታል ማለት ነው። ስለዚህ ጠዋፍ አልኢፋዳ አልመትቡዕ ቢሰዕይን ሰዕይ የተከተለው ሰዕይ የተደረገበት ኢን ለም የኩን ሰዓ ቀብለ ዛሊክ ተዛ በፊት ሰዕይ ካላደረገ ሰዕይ የተከተለው ጠዋፍ አልኢፋዳ ማድረግ አንድ። ሁለተኛው ረምዩ ጀምረት አልዐቀባ ጀምረት አልዐቀባ አልኩብራ ላይ የነሕር ቀን 10ኛው ቀን ላይ የሚጥለው ሰባቱ ጠጠሮችን መጣል፣ ወልሐልቅ አው ተቅሲር ወይ መላጨት ወይ ማሳጠር። እነዚህ አሁን የጠቀስናቸው ሶስቱ ጠዋፍ አልኢፋዳ አንድ፣ ጠዋፍ አልኢፋዳው ሰዕይ ካልተደረገለ፣ ሰዕይ ካላደረገ ከዛ በፊት ሰዕይ የተከተለው ጠዋፍ አልኢፋዳ። ሁለተኛ ጀምረት አልዐቀባ ላይ 7 ጠጠሮችን መጣል። ሶስተኛው አልሐልቁ አው ተቅሲር። ከነዚህ ሶስቱ ስራዎች ሁለቱን ከሰራ ተሐለለ ተሐሉል አልአወል እንላለን። ሶስቱንም ከሰራስ ተሐለለ ተሐሉል ሳኒ እንለዋለን። ወሰላሰቱ የድኹሉ ወቅቱሃ ሶስቶቻቸውም ጠዋፍም ረምዩ ጀምረት አልዐቀባም አልሐልቁ አው ተቅሲርም ጊዜያቸው የሚገባው ባዕደ ሙንተሰፊ ለይለት ልዒድ የዒድ ሌሊት እኩለ ሌሊት ካለፈ በኋላ ነው ጊዜው የሚገባው። ወየሒሉ ቢተሐሉል አልአወሊ ተሐሉል አልአወልን አድርጎ ሲያጠናቀቅ ሐላል ይሆኑለታል። ማ ሐሩመ ዐለ ልሙሕሪሚ ሙሕሪም ሐራም የሆኑበት ነገራቶች ሲዋ ኡሙር ኒሳ የሴቶች ጉዳይ ሲቀር፣ ከሴት ጋር መገናኘት ሲቀር፣ እነዚህ የመሳሰሉት ሲቀር። ወተሐሉሉን ሳኒን ሁለተኛ ተሐሉል አለ፣ ተሐሉል ሳኒ የምንለው ወየሕሱሉ ቢልኢትያኒ ቢልኡሙር ሰላሰቲ ሶስቱን አሁን የጠቀስናቸው ሶስቶቹን አድርጎ ካጠናቀቀ ተሐሉል ሳኒ አድርጎ ጨረሰ ይባላል። ወየሒሉ ለሁ ቢዛሊከ ማ ሐሩመ ቢልኢሕራሚ በኢሕራም ወይንም ሙሕሪም ሆኖ ሐጅ ስራ ውስጥ ሲገባ ሐራም የሆኑ ነገራቶች በአጠቃላይ ሐታ ልጂማዕ ጂማዕንም ጨምሮ ማለት ነው ሐላል ይሆኑለታል። ወለው ለም የኩን አተመ ረምየ አልጀመራት ኩሊሃ ባዕዱ ከዛ በኋላ ረምየ አልጀመራት አሰላሳን በተሽሪክ ቀናት ላይ ጥሎ ባይጨርስም ራሱ ተሐሉለ ሳኒ ካደረገ ሐራም የሆኑ ነገራቶች በአጠቃላይ ሐላል ይሆኑለታል ማለት ነው። በእንዲህ ያለ መልኩ ኢኽወተል ኢማን ወልኢስላም የሐጅን አርካኖች የጠቀስን እንሆናለን። የዑምራም አርካን ከሐጅ ጋር ተመሳሳይነት አለው ከአንድ ነገር በስተቀር ማለት ነው። ኢንሻአላህ ከእረፍት በኋላ የዑምራ አርካኖች ምን ይመስላሉ የሚለውን እናያለን። ከአፍታ ቆይታ በኋላ ጠብቁን።
لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان. تلبية فيها الإذعان تتردد عبر الأزمان، تلبية فيها الإذعان.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰን መጥተናል። ውድ የሱና ቴሌቪዥን ተከታታዮቻችን የሐጅ አርካኖችን ስድስት ናቸው ብለን ስድስቱንም ዘርዝረናል። አንደኛው ንያ ነው ብለን ነበር። ሁለተኛው አልውቁፉ ቢዓረፋ፣ ሶስተኛው አጠዋፉ ቢልበይት፣ አራተኛው አሰዕዩ በይነ ሰፋ ወልመርዋ፣ አምስተኛው አልሐልቁ አው ተቅሲር፣ ስድስተኛ ቅደም ተከተሉን መጠበቅ አለን። እነዚህ በአጠቃላይ ለዑምራም አርካኑ ናቸው። ምን ሲቀር አልውቁፉ ቢዓረፋ ወሂያ እነዚህ በአጠቃላይ የዑምራ አርካን ናቸው። ኢላ አልውቁፈ ቢዓረፋ ዓረፋት ላይ መቆም ሲወጣ እነዚህ ስድስቶች هذه الستة التي هي أركان الحج የሐጅ አርካኖች ያልናቸው هي أركان العمرة إلا الوقوف بعرفة ከዓረፋ መቆም ወይንም የዓረፋው ሲወጣ በአጠቃላይ ለዑምራም አርካኖች ናቸው። ስለዚህ አርካን አልዑምራ አምስት ነው። አንደኛው አንያ፣ ሁለተኛ አጠዋፉ ቢልበይት፣ ሶስተኛው አሰዕዩ በይነ ሰፋ ወልመርዋ፣ አራተኛው አልሐልቁ አው ተቅሲር፣ አምስተኛው ይህ አሁን የጠቀስነውን ቅደም ተከተሉን መጠበቅ فليس من أركان العمرة ከዑምራ አርካኖች መሃል ዓረፋ የለበትም። بل ولا يشرع للعمرة الوقوف بعرفة፣ በል ዑምራ ለሚያደርግ ሰው ዓረፋ ላይ ሄደህ ቁምም አንለውም፣ ስለሌለ ከዑምራ ስራዎች መሃል አይደለም። فإذن ይህንን ታለን ተለኸሰ أن أركان العمرة خمسة፣ የዑምራ አርካን አምስት መሆኑን አውቀናል። الإحرام والطواف والسعي والحلق أو التقصير والترتيب፣ እነዚህ አምስቶች ናቸው። فالترتيب هنا እዚህ ላይ ዑምራ ላይ ተርቲቡ واجب في جميع أركان العمرة፣ ዑምራ አርካኖቹ በአጠቃላይ ላይ አሁን በጠቀስነው መልኩ ተርቲቡን ቅደም ተከተሉን መጠበቅ ግዴታ ነው። بخلاف الحج፣ ሐጅ ላይ ግን እንደዛ አይደለም። ምን ብለን ነበር ሐጅ ላይ? الترتيب على معظم الأركان ሲባል ንያውን ከሁሉም በፊት ማቅደም አለበት አለን። ከዛ በኋላ ሳዕዩን ሊያቀድመው ይችላል ከጠዋፍ አልኢፋዳ። ሌላኛው ደግሞ ከዓረፋ በኋላ الحلق أو التقصير كذلك ጠዋፍ አልኢፋዳ ከዛ በኋላ መሆን አለበት እንጂ ሳዕዩዋ ልትቀደም ትችላለች ብለን ነበር። ወየኩኑ ቢልኢብቲዳኢ ቢልኢሕራሚ በንያ ይጀምራል። ثم الطواف ተዛ ጠዋፍ፣ ثم السعي ተዛ ሰዕይ፣ ثم الحلق أو التقصير ተዛ በኋላ መላጨት ወይንም ጸጉሩን ማሳነስ፣ ከዛ ያኒ ተርቲቡ በእንዲህ ያለ መልኩ መጠበቁ ማለት ነው። ያኒ ተጠበቀ ማለት ነው። ثم كل أركان الحج የሐጅ አርካኖች በአጠቃላይ تصح مع الحدث ተሐደስ ጋር ሁሉም ትክክል ናቸው ይሆናሉ። አንድ ሰው ውዱእ ሳይኖረው ውዱእ ሳያደርግ ንያውን ቢያደርግ ይቻላል። ውዱእ ሳያደርግ ያለ ውዱእ ዓረፋት ላይ ቢሆን ዓረፋት ላይ ቢቆም ይሆናል። ውዱእ ሳይኖረው ያኒ ጸጉሩን ቢላጭ ይሆናል። ወመዕ ነጃሰቲ ነጃሳ ጋር ቢሆን ኢላ ጠዋፍ ጠዋፍ ሲቀር ማለት ነው። ፈሁወ ፈቀጥ ጠዋፍ ብቻ ነው። ላ የጁዙ መዐ ልሐደሲ ሐደስ ኖሮበት ያኒ ውዱእ የሚያስይዝ ኖሮበት ወይንም ትጥበት የሚያስይዝ ኖሮበት ማለት ነው። انتقاض الوضوء ኖሮበት ወላ መዐ ልጀናበቲ ሆኖ ጠዋፍ ማድረግ አይቻልም። ወላ መዐ ልሐይድ ከወር አበባ ጋር ጠዋፍ ማድረግ አይቻልም። ወላ መዐ ኒፋሲ ኒፋስ ማለት የወሊድ ደም ኖሮባትም ከዛ ጋም አይቻልም። ወከዛሊከ እንደዛውም ላ የሲሑ መዐ ነጂሲ ነጃሳ ተሸክሞ ወይንም ልብሱ ነጂስ ሆኖ ነጂስ ነክቶት ማለት ነው ጠዋፍ ማድረግ አይችልም ማለት ነው። ለነዚህ አርካኖች ወሊሃዚህ ልአርካን ፍሩዱን ወሽሩጡን ግዴታዎች ቅድመ ሁኔታዎች አሉት። ላቡደ ሚን ሙራዓቲሃ የግዴታ ይህንን ግዴታ ይህንን ቅድመ ሁኔታ መጠበቅ አለብን። ፈዩሽተረጡ ሊጠዋፊ ጠዋፍ ለማድረግ ሸርጡ ምንድነው? ቀጥዑ መሳፈቲን መሳፋ ርቀት መቁረጥ አለበት አንድ ሰው። ያኒ ርቀት መቁረጥ አለበት ማለት ከሐጀር አልአስወድ ተነስቶ እስከ ሐጀር አልአስወድ መዞር አለበት። ወሂየ ሚን አልሐጀር አልአስወድ ኢላ አልሐጀር አልአስወድ ተሐጀር አልአስወድ ተነስቶ ዞሮ እስከ ሐጀር አልአስወድ መምጣት 7 መራት 7 ጊዜ። ወሚን ሽሩጢሂ ከሸርጦቹ መካከል አንዱ ሰትሩ ልዐውራ ህፍረተ ገላውን መሸፈን አለበት። ህፍረተ ገላዋ መሸፈን አለበት። እዚህ ጋር በደንብ ጥንቃቄ ያስፈልጋል። ኢኽወተል ኢማን ወልኢስላም ሐጅ የሚያደርጉ ሰዎች ወንዶችም ሴቶችም፣ አንዳንዴ ወንዶች ሽርጣቸውን በሚያስሩበት ጊዜ ከእምብርታቸው ወደ ታች አድርገው ያስሩታል። እምብርት መሸፈን አለበት። እስከ እምብርት ድረስ ህፍረተ ገላ ነው ለወንዶች። ሴቶች ደግሞ ፊትና እጅ መዳፍ ሲቀር በአጠቃላይ ህፍረተ ገላ ነው፣ መሸፈን አለበት። እጇ እስከዚህ ተገልጦ ወይንም አንገታ ተገልጦ እንደዚህ አይደረግም። ህፍረተ ገላ መሰተር ወይንም መሸፈን አለበት ጠዋፍ ላይ። ወጠሃረቱ ጠሃራ አስፈላጊ ነው። ጠሃራ ሊኖር ይገባል። ወአን የጅዐለ አልከዕበተ አን የሳሪሂ ካዕባን ወደ ግራው አድርጎ በዛ በኩል መሄድ አለበት። ላ የስተቅቢሉሃ ወላ የስተድቢሩሃ ለካዕባ ፊቱን ሰጥቶ ያኒ ለካዕባ ፊቱን እየሰጠ መሄድ ወይንም ጀርባውን ሰጥቶ ለካዕባ እንደዛ መዞር አይቻልም ማለት ነው። እነዚህ በአጠቃላይ አሁን ለጠቀስናቸው አርካኖች ምን አላቸው? ዋጅባት ሽሩጥ አላቸው። ኢነ ሊኩሊን ሚን አልአርካኒ ፈርደን ግዴታ አለው። ከከውን ጠዋፊ ሰብዓተ አሽዋጥን 7 ጊዜ መዞር አለበት ጠዋፍ። ወዩሽተረጡ ለሃ ሽሩጡን ሌሎች ሸርጦችም አለው። አሰተር ያኒ መሰተር አለበት። ጠሃራ መኖር አለበት። ነጃሳ መወገድ አለበት። ጠዋፉ መስጂድ ውስጥ መሆን አለበት። እነዚህ ነገራቶች የግዴታ መጠበቅ አለበት። ምክንያቱም ኑሱኩ የሚሰራው ሐጅ ስራ ይህንን ካልጠበቀ ትክክል ስለማይሆን፣ ሸርጡን ካጣ፣ ቅድመ ሁኔታውን ካጣ ትክክል ስለማይሆን። والفرق بين الفرض والشرط أن الفرض ما كان جزءا من النسك لكن يتوقف صحة النسك عليه، وأما الشرط فهو ما ليس جزءا من النسك لكن تتوقف صحة النسك عليه. እዚህ ጋር ፍሩድ አለው ፈርድ አለው ስንል ሸርጥ አለው ስንል ሸርጥና ፈርድ ምንድነው ልዩነቱ ልትሉ ትችላላችሁ። ሸርጥና ፈርድ ልዩነቱ፣ ፈርድ ማለት ከስራው አንድ አካል የሆነ ለዛ ለሐጅ ወይንም ለዑምራ ስራ አንድ አካል ሆኖ ያለሱ ሐጃችን ወይንም ዑምራችን ትክክል የማይሆንበት ፈርድ እንለዋለን። ሸርጥ ማለት ግን ለሱ አንድ አካል አይደለም፣ የስራው አንድ አካል አይደለም። ግን ስራው ትክክል ሊሆን ዘንዳ ይህ ነገር መሟላት አለበት። ለምሳሌ ሶላት ሸርጦቹ መካከል ውዱእ ነው ስንል ውዱእ ሰላት ውስጥ አይደለም። ሶላት ግን ያለ ውዱእ አይሆንም። ሶላቱ ትክክል ሊሆን የግዴታ ውዱእ መኖር አለበት። ከዛ በፊት ሸርጥ ማለት እንዲህ ማለት ነው። የስራው አንድ አካል አይደለም፣ ላኪን ያለሱ ስራው ትክክል የማይሆንበት ማለት ነው። በእንዲህ ያለ መልኩ የሐጅና የዑምራ አርካኖችን የጨረስን እንሆናለን። ኢንሻ አላሁ ተዓላ በቀጣይ ደርሳችን ሐጅ ላይ ወይንም ዑምራ ላይ ያሉ ሰዎች ምንድነው የተከለከሉት ወይንም ምንድነው በእነሱ ላይ ሐራም የሚሆነው የሚለውን እምናይ እንሆናለን ኢንሻ አላህ። እስከዛው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان. تلبية فيها الإذعان تتردد عبر